አንተ ሰው ስኳር ከፍ ብሏል፣ ከነገ ጀምሮ ስኳር አቁም። ስኳር እና እንጀራ ውስጥ ነው ያለው፣ ሩዝ ውስጥ ነው ያለው፣ ፓስታ ውስጥ ነው ያለው ብሎ ብነግርህ ኖሮ የዛኑ ቀን ገብተህ ጎመንህን ከአሳ ጋር መብላት ትጀምራለህ። የገባው ሚኪያስ?
እኔ ከ South Africa።
እናንተ ሀገር እንዴት ነው አሁን ፀሐዩ? እኔ አሁን ያለሁበት ይኸውልህ ጠዋት በጣም ብራ ነው። ብራት ማለት by the way ቡው ያለ ብርሃን፣ ደስ የሚል የጠዋት mood የሚፈጥር ፀሐይ ማለት ነው። እና ፀሐይ ላይ ቁጭ ብዬ ቡናዬን ቋ አርጌ walk ም squat ም የተወሰነ move አርጌ ያለው፣ እንቁላሎቼን አርጌ ያለው፣ salad ቅድም ለቅቄ ያለው እሱም በላው። Green tea ይኸው አልቆብኝ እየጠበቅኩ ነው። ምን አረክ እስቲ አንተ ደቡብ አፍሪካ ላይ ከነጋ በኋላ?
ከነጋ በኋላ በጣም ይሞቃል። ዛሬ እሑድ ነው፣ ስራ የለም። ባለፈውም ስትናገር ሰምቻለሁ ስለ ደቡብ አፍሪካ እና በጠዋት ተነሳሁ። ያደረ ምግብ ነበር፣ እሱን ሞቅ አድርጌ ከተቆረጠ ቲማቲም ምናምን ጋር በላሁ። ያው እሁድ እሁድ ብቻ ነው እንጂ የማልጾመው፣ ሌሎችን ጊዜያቶች እጾማለሁ እስከ 6 ሰዓት፣ እስከ 5 ሰዓት በኢትዮጵያ አቆጣጠር። ከዛ በኋላ ነው ምግብ የምበላው። እና ይገርምሃል፣ በአጋጣሚ ሌላ በሽታ አሞኝ እሱን check አድርጋለሁ ብዬ ክሊኒክ ሄድኩኝ እዚህ ሀገር። እና check ሲያደርጉኝ በጣም sugar high ነው፣ መድኃኒት መጀመር አለብህ አሉኝ። እና በጣም ደንግጬ መጀመሪያ ያደረግኩት ትኬት ቆርጬ ወደ ሀገር የሚሄድ ነበር። ሄድኩኝ በቃ። እና ያው ወዲያው መሞት ነው የመሰለኝ። እና እናቴ ጋር ልሂድ ብዬ ሄድኩ። እስኪ ምንድን ነው የምታወራው ብሎ ቤተሰብ ይዞኝ ሄደ ዶክተር ጋር። ዶክተሮች check አደረጉኝ የሆነ ክሊኒክ ውስጥ ሄጄ እና ስኳሬ 450 ነበር። ጉበትህ ግማሹ ሞራ ይዟል አለኝ። ኮሌስትሮልህ 200 መሆን የነበረበት 250 ነው አለኝ። ይሄ ነው ያለው አሉኝ። በቃ በጣም አዝኜ መድኃኒቱንም አልጀመርኩም። ከዚህ የታዘዘልኝን መድኃኒት ሁሉ ይዤው ነው የሄድኩት። አልጀመርኩም ነበር። ከዛ በቤተሰብ ምክርና ጭቅጭቅ ጀመርኩት በቃ። ከዛ ምንም ለውጥ የለም። ምግብ ማስተካከል አልቻልኩም። ጠጣ ነበር፣ ማቆም አልቻልኩም። ከዛ ወደዚህ ተመለስኩና የዛሬ 8 ወር ነው 7 ወር ነው የተመለስኩት። ወደዚህም ተመልሼ እንደዛው ነው የነበር። የሚገርመው ያንተን ፕሮግራም ማየት ከጀመርኩ በኋላ በቃ ህይወት ያሳሳኝ ማሰብ ጀመርኩ፣ አርቆ ማሰብ ጀመርኩ ምናምን። የእግር walk የሚባል ነበር አላቅም ነበር፣ exercise የሚባል አላቅም። እና የሰጡኝ መድኃኒት 500 ሚሊግራም ነበር እና ጠዋት አንድ፣ ቀን አንድ፣ ማታ አንድ ነበር እንደወስድ የሰጡኝ። ከዛ ግን እየተመላለስኩ ለምንድን ነው መቆጣጠር ያልቻልነው ብለው እንደገና ደግሞ ሌላ specialist አዘዙልኝና እዛ ጋ ሄድን። እሱም አሁን በቃ ይቀይርና ጠዋት 1000 ማታ 1000 ውሰድ አለኝ። እንደሱ አደረግኩ። ግን በአንተ መሰረት፣ በአንተ ምክር መሰረት walk ኤን ጀመርኩ። ትንሽ ምግቤን ማስተካከል ጀመርኩ። ብዙም አይደለም ምግቤን ያስተካከልኩት፣ እንደውም ትንሽ ነው። ያው ብቻዬን ነው የምኖረው። የመስራት ችግር አለ። ጠዋት ወጥቼ ማታ ነው የምገባው። ሲርበኝ አጋጣሚዎችን ተጠቅሜ ያገኘሁትን ነው የምበላው ምናምን። እግዚአብሔር ይመስገን አሁን በዚህ ሀገር አቆጣጠር ማሽኗን ገዝቼ አሁን ከ2 ወር በፊት፣ no፣ ከአንድ ወር በፊት ነው የጀመርኩት። እነሱ እንዳሉኝ ሳይሆን ጾም ጀመርኩ አንተ እንዳልከው። ከዛ መበላቸውን ትንሽ አስተካከልኩት። የእግር ጉዞ ጀመርኩ። ረዥም distance walk ማድረግ ጀመርኩ። Exercise በቻልኩት አጋጣሚ ያደርጋለሁ። ከዛ ጾምና ምሳዬን በልቼ አንድ ወስዳለሁ። ራቴን በጊዜ በላና 12 ሰዓት አሁንም አንድ ጨምራለሁ። አሁን በቃ በጣም ከፍ ካለ ስኳሬ 7 ነው። ይሄ ነው ያለው እንግዲህ። እና አሁን ጠዋትም ለክቼዋለሁ፣ 6.4፣ 6.5 ነው። በቃ የመጀመሪያ
110 አካባቢ ነው።
በጣም ጣሪያውን ስነካው 7 ነው የሚደርሰው። በቃ።
7 እኮ 126 ማለት ነው። By the way በጣም ቆንጆ ነው። Yes.
እና ይህን information ልጠይቅህ ነው። እና አሁን መጠየቅ የምፈልገው ዶክተርዬ፣ ምንድን ነው ማድረግ ያለብኝ? አሁን የሚያስጨንቀኝ የጉበቴ ጉዳይ ነው።
ደግሜም እየፈራሁ ነው እንጂ check ማድረግ እችላለሁ። ግን ምን ማድረግ ነው የሚሻለው?
አሁን ዝም ብለህ ሚኪ፣ አቤት።
አዎ። እሺ ዶክተር ላዳምጥ።
ዝም ብለህ comment ብትጠብቅ ይነግሩሃል ምን ማድረግ እንዳለብህ።
እሺ።
ምን ማለት ነው? አንተ እንደ ከባድ ያየኸው ስኳር ስለበላ ነው የመጣብህ።
አዎ በጣም።
መጀመሪያ ቆይ አሁን ስማ፣ የኔ ተራ እኮ ነው። ፈቀድክልኝ እኮ አሁን።
Sorry, sorry።
መጀመሪያ ስኳር ከፍ ብሏል ብሎ ያስደነገጠ ሐኪም አንተ ሰው ስኳር ከፍ ብሏል፣ ከነገ ጀምሮ ስኳር አቁም፣ ስኳር እነ እንጀራ ውስጥ ነው ያለው፣ እነ ሩዝ ውስጥ ነው ያለው፣ ፓስታ ውስጥ ነው ያለው ብሎ ብነግርህ ኖሮ የዛኑ ቀን ገብተህ ጎመንህን ከአሳ ጋር መብላት ትጀምራለህ። ይሄ ሁሉ ትርምስ፣ ይሄ ሁሉ በቤተሰብ አጀብ፣ እዚህ መተህም እንደው ሕክምና እንግዲህ እኛ ሀገር ሰው ሕክምና ሲሄድ አስብ፣ ብዙ ሰው ነው እንግዲህ በጣም ደንግጦ አጅቦት የሚሄደው እና
በጣም በጣም ዶክተር።
ገብቶሃል። Wrong ኡ የነበረው አንተ ጋር ሳይሆን እኛ medical community ውስጥ ነው። ያያቸውም ሐኪሞች መድኃኒት ላይ መድኃኒት አንተ ለአንተ ከመጨመር ውጭ ስኳር የምትበላውን ስኳር ቀንስ ያለ ሰው የለም። በቃ እኮ ገብቶሃል። የጉበትህን ይኸውልህ ሰማይ አሳክሎ ከፍተኛ ነገር ጉበት ችግር ግማሹ fat ነው ብሎ ግራ ያጋቡ ነገር the same thing ነው። ገብቶሃል። ስኳርህን ከፍ ያደረጉትና እንጀራ፣ ዳቦ፣ ቅድም ጠጣለሁ ያልከው መጠጥ okay ተደማምሮ ነው ጉበትህም ላይ fat እንዲቀመጥ ያደረገው። Okay በደንብ ያዝ። የጉበትህም የተለየ አይደለም፣ የስኳርህም የተለየ አይደለም። አሁን ከነገ ጀምሮ እኔ guide አድርጌ ማሲዝ መንገድ ስኳርህን ብቻ አይደለም የሚገላግልህ፣ ጉበትህን ንጹህ ጉበት ያደርግልሃል። አንድ ነዋ መንስኤው።
አሜን ይሁንልኝ።
ምን እያልኩ ነው?
አሜን ይሁንልኝ።
ምን እያልኩ መሰለህ ሚኪ? ይኸውልህ ስኳር የተለየ complicated ግራ የሚያጋባ ነገር አይደለም። የጉበት fat ም complicated ግራ የሚያጋባ ነገር አይደለም። ምንድነው ታዲያ ብለኝ፣ በነፃነት ስትበላቸው የነበሩ ምግቦችና መጠጦች ያመጡት ነው። መፍትሄውስ? መፍትሄው መድኃኒት መጀመርና መዋጥ ሳይሆን እነሱኑ ለዚህ ያበቁህን ምግቦች ከነገ ጀምሮ እንቀይራለን።
እሺ አረጋለሁ አረጋለሁ።
ይሄ ነው በትንሽ በትንሹ የሞከርኩ ያልከው ነገር በደንብ ስላልገባ ነው። ከነገ ጀምሮ እኔ ጋር join የምታደርግ ከሆነ በትንሹ የሚባል ነገር የለም። የምትልም ከሆነ እዛው እኔ ጋር አትመጣም። Okay፣ እኔ ጋር
አሁን completely መጠጥ አቁሜያለሁ። Completely ውስኪ ነበር የምጠጣው። ስጠጣም ውስኪ በደረቁ ነበር የምጠጣው። ቢራ የሚቀረኝ ነገር የለም። ያገኘሁትን በቃ ምንም መጠጥ ይሁን በቃ ወደ ውስጤ ነበር የማስገባው። አሁን ግን በቃ ለሰባት ለስምንት አሁን ስምንተኛን ወሬ ይዣለሁ። አልኮል የሚባል ነገር ቀምሼ አላቅም። ሶዳ የሚባል ነገር ነክቼ አላቅም። ጣፋጭ ነገር ወደ አፌ ገብቶ አያቅም። አሁን በምግብ ደረጃ advice የምታደርገኝ ነገር ካለ ዶክተርዬ እሱን ብቻ ተቀብዬ ተግባራዊ ያደርጋለሁ። That's all።
አሁን ይኸውልህ የተውካቸው ነገሮች ይኸውልህ ቆይ 265 ሰዎች አሉ፣ ቆመው ያጨበጭቡልሃል። የተውካቸው ነገሮች በአንድ ቁጥር አጨብጭቡለት ለዚህ ሰው በእውነት።
Thank you so much.
አልኮል ትተዋል፣ ቢራ ትተዋል፣ ውስኪ ትተዋል፣ ጣፋጭ የሚባሉና ሶዳን ትተዋል። የምሬን ነው።
Thank you.
ያልተውከውና የሸወደ ግን እንጀራውና ዳቦ ነው። እሱን ከነገ ጀምሮ ደግሞ እናስተዋለን። Simple።
እሺ።
እናንተ ሀገር የምግብ ችግር የለም መቼም፣ አሳዎች የሉም?
ሞልቷል።
እ?
ሞልቷል።
ሞልተዋል። እነ salmon የሉም?
አሉ። ሁሉም የሌለ ነገር የለም ብቻ ነው እኛ ሀገር።
ይኸው ገብተዋል። ነገ ጀምሮ ቁርስ ላይ focus አድርግ፣ ጠግበህ ብላ። አሳ መሆን ይችላል፣ ስጋ መሆን ይችላል፣ ሰርዲን መሆን ይችላል፣ salmon መሆን ይችላል፣ ዶሮ ስጋ መሆን ይችላል፣ እንቁላል መሆን ይችላል። Okay።
Alright.
እንደዚህ ይኸውልህ በሁለት ጣት እንደዚህ ሹካ ናት አይደለም እንጂ አሁን ይሄን ነው ተውከው፣ ይሄን አድርግ። ሁለተኛ ምግብህን ልክ በራበ ጊዜ አሁንም ልክ እንደ ጠዋቱ ከነገርኩ ምግቦች ጋር እንዲህ ያረክ አድርግ። እንግዲህ medication ላይ ነው ያለው፣ እንደዛ ነው የገባኝ። መድኃኒትም ላይ ስለሆንክ ቀጥታ guidance ያስፈልግሃል።
ሁሉ አማን ዶክተር፣ ሁሉ ሰላም ነው።
እግዚአብሔር ይመስገን። እንዴት ነህ?
ይኸው ያንተን ፕሮግራም መከታተል ከጀመርኩኝ 2 ወር ሊሞላኝ ነው። ግን አንድ ቀንም አስገብተኸኝ አታውቅም። ያው ግን ማዳመጤን አልተውኩም።
Yes, መጥተሃል። ዛሬ ያንተ ቀን ነው ዛሬ።
ሰላም ነው ዶክተርዬ?
እንደው ማዳመጥ ብቻ ነው ወይስ እንደው ሙከራ እያደረክ ነው? ሰዎች መሞከር አለባቸው። የግድ ለመሞከር እኔን መጠበቅ የለባቸውም። እና እየሞከርክ ነው ወይ? ከሞከርክ ምን ምን ለውጥ አለ? እንደው እሱን እሷን ነካ አድርግ። እድሜህንም ክብደትህንም እየነገርከን።
ዶክተርዬ፣ እኔ አሁን ወደ 47ቱ እየተጠጋው ነው። ስለዚህ መስከረም ላይ ትንሽ የሆነች ህመም አረገኝና check አረኩኝ። ስኳር ከፍ ብሏል ተብሎ መድኃኒት እንድጀምር አረጉኝ። ነገር ግን ለአንድ ለ15 ቀን ትንሽ ከራሴ ጋር ትንሽ ጥሩ አልነበርኩም። በጣም ተጨናንቄ ነበረ። መድኃኒቱንም ጀምሬ እንደምንም ብለው ወደ 216 አካባቢ አምጥተው መድኃኒቱን የግድ መጀመር አለብህ ብሎ አስጀምሮኝ ነበረ። ከዛን ትንሽ በቃ ለአንድ ለ15 ቀን በጣም በጣም በቃ ከራሴ ጋር አልነበርኩም፣ ተጨናንቄ ነበረ። ከዛም በኋላ ምንድን ያደርጉት መድኃኒቱን ጀምሬ ተክለ ሃይማኖት ነበር መድኃኒቱን የጀመርኩት። ከዛን ተመልሼ ወደ ጤና ጣቢያ መጣው። እዛም check አረኩኝ በደንብ፣ ግን ያው ሁለት 500 500 ውሰድ ተባልኩኝ። ጠዋትና ማታ አምስት አምስት ወስድ ነበረ። ነገር ግን ያንተን ሕክምና ፕሮግራም መከታተል ከጀመርኩ በኋላ የነበረኝ ለውጥ የሚገርም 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 ነበር። በተለይ ስለ እንጀራ፣ ስለ ጣፋጭ ነገር ያወራኸው ነገር እኔ still እኔ በህይወቴ ላይ ለውጥ ያመጣሁበት ትልቁ ነገር ያንተን ፕሮግራም ማግኘቴ ነው። ምን ሆነ መሰለ ዶክተርዬ፣ ጤና ጣቢያ ነበር ሕክምና የምከታተለው ብያለሁ። ተክለ ሃይማኖትም ነው የምከታተለው። ሁለቱንም ዶክተሮች በጣም ነው የምወዳቸው። በግል ሊረዱኝ በጣም ብዙ ሞክረዋል። እንግዲህ እኔም አቅሜ አነስተኛ ስለነበረ ያው የመድኃኒቱን መግዣ ለማሳነስ ብዬ ወደ ጤና ጣቢያ ነው የሄድኩት። ነገር ግን ተክለ ሃይማኖት ሆስፒታል ያለው ዶክተሬ ምንድን ነው ያለኝ፣ የመጀመሪያ 180 170 አካባቢ ላይ አንድ ክኒን ይበቃሃል ተጠቀም ነው ያለኝ። ያንን ይዤ ይሄን እንዳለ ሙሉ ሀሳቡን ይዤ ጤና ጣቢያ ስሄድ በፍጹም ሁለት ነው መጠቀም ያለብህ ብሎ አለኝ። ነገር ግን ሁለቱንም ብወስድም ያንተን ግን ፕሮግራም መከታተሌን አልተውኩም እና ያልከኝን ሁሉ ምግቡን እንዳለ እንዳለ ትቼዋለሁ። ከዛ ምን አደረኩኝ መሰለ? አዎ፣ ለአንድ ወር ከወሰድኩም በኋላ በተከታታይ ስንት ገባው አልኮል ምናምን የለም፣ ምንም ነገር እኔ ጋር በአጋጣሚ የለም፣ እድለኛ ነበርኩኝ። ነገር ግን አሁን ያልከኝን የምግብ ሁኔታ በመተዌ ብቻ፣ ያንተን ፕሮግራም በማዳመጤ ብቻ ከ200 ምናምን 100 ላይ ነው የቆምኩት። ግን ዶክተሬን አማክሬው በጣም ምንድን ነው የምትረዳኝ፣ ስኳሬ አሁን 100 ላይ ነው ያለው፣ ምን ላድርግ ብለው አሁን ጥሩ ደረጃ ነህ፣ ተቆጣጥረከዋል፣ መድኃኒቱ በዚህ ይቀጥል አለኝ። ሁለት ክኒን መጠቀሙን እኔ አልወደድኩትም ነበረ። በእውነት ነው የምልህ፣ አንተን ፕሮግራም እየተከታተልኩም ስለነበረ ሁለት ክኒን መጠቀሙን አልሞጋ አላልኩም። ምክንያቱም 180 ላይ አንድ ክኒን ውሰድ ያለኝ ዶክተር እና 100 ላይ ሆኜ አንድ ኪኒን ውሰድ ያለኝ ሳመጣጥነው አልመጣ አለኝ። ስለዚህ ምን አደረኩኝ? የዛሬ ወር ምን ላይ ነው መሰለህ፣ ህዳር 1 አካባቢ ላይ ቀጥታ ከሁለት ክኒን ወደ አንድ ክኒን በራሴ ጊዜ አመጣሁት። አሁንም ያንተን ፕሮግራም መከታተሌን አልተውኩም። አሁን ያለሁበት የስኳር መጠን የመሰለ ዛሬ እንዳልኩ ያው አንተ እንደምትመክረኝ ያንተ እንደምከታተለው ዛሬ በአጋጣሚ በተከታታይ ነው check የማደርገው። ዛሬ ገብስ ዳቦ በላው፣ የሆነች ነገር በላው፣ ምንድን ነው በህይወቴ ላይ በሰውነቴ ላይ የሚያወጣው ለውጥ ብዬ ሁልጊዜ check አደርጋለሁ። ምንድን ነው ዛሬ ገብስ በልቻለሁ፣ እንጀራ በልቻለሁ፣ ምን ያህል ነው የስኳር መጠን የሚለውን ሁልጊዜ check አደርጋለሁ ጠዋት ጠዋት። በአጋጣሚ እድለኛ ነበርኩኝ። ሁሉም ነገር ዛሬ የመጨረሻዋን ዛሬ ልንገርህና 79 ላይ ነኝ። ጠዋት አንድ ነው የበለስ በባዶ ሆዴ ነው እንትን ያልኩት፣ 79 ላይ ነው ያለሁት እና ምናልባት ፈጣሪ እድሜና ጤና ይስጥልን። በነፃ ነው የታከምኩት።
የበለጠ አጠገብህ ቀርቤ ስልክህን አግኝቼ ከዚህ የበለጠ የተሻለ ሰው እሆናለሁ ብዬ ተስፋ አደርጋለሁ። አሁን ትንሽ የቸገረኝ ነገር ምንድን ነው? እንዳልኩህ ምግብ ብዙ ጊዜ አልጠቀምም። እድሜ ቁመቴ ሜትር ከ60 ነው። ክብደቴ ወደ 80 ነበርኩ። አሁን ወደ 74 6 መጥቻለሁ። ግን ጉልበት አጥቻለሁ። አሁን ትንሽ በጣም እየተዳከምኩ ነው። ጉልበቴ ላይ ትንሽ እንዳጣሁ ይሰማኛል። ምንድን ነው የምትረዳኝ? ምን የምታግዘኝ የሚለውን እሷን እንድትረዳኝ ነው የፈለግኩት።
አሁን በአንተ ቤት ጉልበት ያጣኸው እንጀራ ስላቆምክ እኮ እየመሰለ ነው።
አይደል?
እሺ ገብቶሃል። እንጀራ ጉልበት ሳይሆን የሚሰጥህ ጉልበት ነው የሚነሳ። ገብቶሃል። በደንብ እንድትረዳ ስለፈለግኩ ነው። የድካም ስሜት እየተሰማኝ ነው ያልከኝ። የድካም ስሜት የሚሰማ ከሆነ በቂ ምግብ እየበላህ አይደለም። ገብቶሃል። ያቆምካቸው እንግዲህ ዳቦ እንጀራውን አቆምክ፣ ተውካቸው። እቺን በደንብ ይዘሃል። The important ሆኖ ሳለ እየበላህ ያለው ነገር okay በቂ አለመሆኑን ነው የሚያሳየኝ።
ከቀን አንዴ
I appreciate። Yeah፣ በጣም ነው የማደንቅ። ምክንያቱም ሁሌ እምላለሁ ይህ ህይወት ያንተ ነው። Fight ማድረግ ያለብህም አንተ ነህ። Okay፣ ይሄም በማድረግ number one ራስን ትጠቅማለህ። ራስህን እየመጣ ከስኳር ጋር ተያይዘው የማይመጡ ነገሮች የሉም። እንግዲህ ይሄን ነው ብዙ ጊዜ የማወራው። ሰዎች ስኳር ሲባል አይን ላይ ይጎዳል፣ ኩላሊት አይደለም። ስኳር completely damage ያደርጋል፣ ይገላል፣ ይገላል። ገብቶሃል? ይሄን በማወቅ በገባህ ልክ fight አድርገሃል። ይኸው በጣም ደስ ብሎኛል። Okay፣ ራስን ወርክ ለቤተሰብህም ለልጆችህም ድምፃቸውን እየሰማሁ ነውና ይኸው ከእንቅልፋቸው ሲነቁ እኮ አንተን ያዩሃል። እስቲ imagine አድርግ። እኔ ልጅ ሆኜ ለእናቴ ይህንን ነው የምላት ብዙ ጊዜ። እኔ አላስታውስም። እናቴ ጥላኝ ሌላ ቦታ ዘመዶቿ ጋር ሄዳ ያደረችበትን ጊዜ አላስታውስም፣ አላስታውስም። ገብቶሃል? አይኔን ስነቃ መጀመሪያ የማየው እናቴን አባቴን አያቸዋለሁ። ፍቅር በጣም ጥግብ አድርጎ ነው ያሳደጉኝ። ገብቶሃል? ያንተም ልጆች አንተን ያጡ ቀን ምን ሊሆኑ እንደሚችል ዝም ብለህ ብታስብ አሁን እንባ ነው የሚመጣው፣ ታለቅሳለህ።
እውነት ነው።
ምንም ምንም አትስጣቸው። Just ያንተ መኖር ብቻ ይበቃቸዋል። እና ታደግ አየህ፣ እነሱንም ለነሱ okay ለነሱም ውለታ ዋልክ ማለት ነው። That's it። ስለዚህ አሁን በጣም መጥተሃል። ታግለህ እኮ almost ስኳሩን ተገላግለሃል እኮ by the way። Okay፣ ስኳርህን normal 79 እኮ አምጥተሃል። ከ200 ነው ከ300 ምናምን ቤት።
ከ300 ምናምን።
ይሄ yes ድንቅ ነው። በቃ በአጭር ጊዜ ውስጥ፣ በ2 ወር ጊዜ ውስጥ እኔንም ሳታገኘኝ ዩቲዩብ ላይ እዚህ ላይ live በምትሰማው ብቻ።
ለምሰማው ብቻ ምንም አዲስ ነገር የጨመርኩት የለም። ሌሊት ቀን ከሌሊት ዛሬ ሶስቴን ያዳመጥኩ ከጠዋት ከማታ ጀምሮ።
Yes፣ ገብቶሃል። ብዙ መጥተሃል። የቀረውን ደግሞ ምን ማድረግ እንዳለብህ closely ከዚህ በኋላ እንዴት መመገብ እንዳለብህ ቀላል ነው። ከባዱን ከባዱን መታል፣ ከባዱን መንገድ መታል ራስህ እና ከዚህ በኋላ ያለው ነገር ቀላል ነው። እሺ፣ እንዳልከው ቅድም እንዳልኩ
ስልኩም ስላለኝ ደውዬ ያገኛለሁ ብዬ ነው ተስፋ ያደረኩት።
ይኸውልህ ገብስ ዳቦ እኮ እጅግ ደስ ይላል። እኔም ደስ ይለኛል። እንደ አእምሮ ነው የበላኸው ወይስ ድኛለሁ ብለህ ነው አሁን ዛሬ የበላኸው? እሷን ብቻ ነገር መጀመሪያ።
አምሮኝ አይደለም ልልህ የፈለኩት፣ አንደኛ በምግብ የመጨረሻ አማራጭ እሱ ስለሆነ ነው። ማለት ለምሳሌ አንድ ምሳሌ ልንገርህ። ማታ ላይ ረፈደና መብራት ጠፍቶ ነበር ከተማው በሙሉ፣ ራት የሚባል ነገር አልተዘጋጀም። ትንሽ walk ወጣው፣ የአንድ የ30 ደቂቃ የ40 ደቂቃ walk ወጣው። የመድኃኒት ሰዓቴ ሲደርስ የመጨረሻ ያለችው ዳቦ ቤት የገብስ ዳቦ መግዛት ብቻ ነው የመጨረሻ አማራጩ። በዙሪያ ያለው እሱ ብቻ ነው። በቃ እሱን ከመጠቀም ውጭ አማራጭ የለኝም። ሰው አማራጭ እንደ በኋላ ላይ የነገርክ ቤት ቁጥር ስህተት እንደሆነ ገብቶኛል። ግን አሁን ለእኔ አማራጩ እሱ ብቻ ነው። የመጨረሻ አማራጩ እሱ ብቻ ነው። ለዛ ነው እንጂ እውነት።
ቆይ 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 ቆይ፣ ጾመኛ ነህ?
አዎ፣ ጾማለሁ። አዎ።
ስለዚህ አሁን አሳ አትበላም?
አዎ።
Yeah፣ ስለዚህ አሁን ምኑ ጋር ነው የሳታችሁት? አንተም ባለቤትም ምናልባት እየሰማች ነው። ምስር ድፍኑን ለምን ቀቅላችሁ አላስቀመጣችሁም?
ገብቶሃል? ምስር።
ብቻዬን ያለሁት አሁን በነገራችን ላይ ትንሽ እንትን ስለሆነ ነው። ያው በዚህ ጉዳይ ትንሽ ሚስጥር ስለሆነ ብቻዬን ያለሁት፣ ብቻ እየታገልኩ ነው ከልጅ ጋር። አዎ፣ በአጋጣሚ ልጄንም ስላመማት እየታገልኩ ነው። የእሷንም ድንገት መጥቶብኝ ህመሟ ትንሽ እየታገልኩኝ ነው ከእሷ ጋር። ለዛ ነው የተቸገርኩት።
Okay፣ ብቻህን ነው የምትኖረው?
አዎ።
ግን እንደው ምስር መቀቀል እኮ ከባድ ነገር አይደለም።
አልቆብኝ ነው። አልዋሽም፣ አልቆብኝ ነው።
ግን ታደርግ ነበር እንደዛ ምስር፣ ባቄላ፣ ቦሎቄውን?
በደንብ ተዘጋጅቼበታለሁ። አዘጋጅቼ በአጋጣሚ እህቴም ትረዳኛለች በዚህ ጉዳይ ላይ በደንብ አድርጌ በዚህ ጉዳይ ላይ እንደውም ጥሩ ነው። ዛሬ እንደውም ጠዋት የበላሁት እሱን ነው። ድፍን ምስር፣ ይሄ ምንድን ነው አባ ምናምን የሚባል አንድ
አባ ጮማ ምናምን፣ አባ ጮማ፣ አባ ጨጓሬ አይደለም፣ አባ ጮማ ያው።
እሱንና ትንሽ አቮካዶ አድርጌ በልቻለሁ።
Yes፣ ሰሞኑን I think 2 ሳምንት በፊት አንድ አባት ገብተው ነበር። Okay, maybe ከነበር ከዛን ቀን ቀሲስ ካሳሁን የሚባሉ እና diabetic ናቸው። ስኳራቸው ከቁጥጥር ውጭ የነበረው medication ኖች ላይ ነበሩ። ሁለት ሶስት መድኃኒት ላይ ነው የነበሩት እና ያን ሁሉ መድኃኒት እየወሰዱ ስኳራቸው 200 ቤት ነው የነበረው፣ 200 ምናምን ቤት። እንግዲህ ጾመኛ ናቸው፣ አባት ናቸው ብያለሁ። ምግባቸውን የቀየር ነው። እንደ አጋጣሚ የጀመሩት በጾም ጊዜ ነው የጀመሩት። የጀመሩት ቀን በማግስቱ ይሁን ጾም ገባ። ጾመኛ ናቸው እንደምታውቀው። ባለቤታቸው በጣም ጎበዝ ሴት ናት። የምትሰራው ምግብ ይገርማል። ድፍን ምስር አለ፣ አትክልት አለ፣ አባጮማ ያልከው አለ፣ አትክልት አለ፣ ቦሎቄ አለ፣ ገባ፣ ባቄላ አለ፣ አትክልት አለ። ምንም አንድ ቀን እንቁላል አልቀመሱም፣ ስጋ አልቀመሱም። ስኳራቸው ትላንት የላኩልኝ 140 something ነው። ለዛው መድኃኒት ቀንሰን አልኩ። መድኃኒት ቀንሰን አንዲት ቀን ስጋ እንኳን ሳይነክሱ በባቄላና በአትክልት ብቻ፣ በቦሎቄና በአትክልት ብቻ ይኸው እንዲህ beautiful በሆነ መልክ ስኳራቸው በጣም ዝቅ እያለ ዝቅ እያለ ወደ normal እየመጣ ነው። Maybe live ም ላይ ከሆኑ አስገባቸዋለሁ እና it works፣ ይሰራል። ግን ምንድን ነው፣ ሁልጊዜ life ን easy ማድረግ አለብህ። በየቀኑ ምስር ቀቅለህ እኮ አችልም። ለሳምንት ቢበቃ ምስር ቀቅለህ፣ ባቄላ ቀቅለህ ፍሪጅ ውስጥ ለማታደርግም።
ይሄን አልቆ ነው እንጂ ተዘጋጅታ sister አዘጋጅታ
ገባኝ ገባኝ። ለሌላም ሰው ስለሚጠቅም ነው የማወራው። ግድ የለም ስማኝ።
እሺ።
ይሄ ሳምንት ትላለህ። ምክንያቱም ይኸውልህ በምስር፣ በባቄላ፣ በአባ ጮማ፣ በአተር፣ በአኩሪ አተር መሀል ያን ያክል ከፍ ያለ ልዩነት የለም። የሚገርም ነገር። ስለዚህ ባቄላውን አንዳንድ ሰዎች ምን ያደርጋሉ መሰለህ? ቦሎቄውንም ባቄላውንም ምስሩንም ፎቶ አንስተው ይልኩልኛል ከአትክልት ጋር። ይሄ ሁሉ ድካም ምንድን ነው? በየአይነት የሚመስል ነገር ምንድን ነው እላቸዋለሁ። አንተ አሁን ከነገ ጀምሮ ይሄን ሳምንት ምስር ነው የሚበላው። ስለዚህ በየቀኑ ምስር መቀቀል ከባድ ነው አይደለ? Okay፣ ምስርህን ዘፍዝፈህ ውሃ ውስጥ አሳድር፣ ቶሎ እንዲበስልልህ በርከት አድርገህ ለሳምንት የሚበቃህን ያክል ለምሳሌ ያንን አድርግ፣ አብስል፣ ፍሪጅ ውስጥ አድርግ። Okay, so ጠዋት ስትነሳ ምስር የተዘጋጀ ነው። ምናልባት ትንሽ የሰላጣ ብቻ አድርገህ ከምስርህን የሚበቃህን አድርገህ በልተህ ትወጣለህ። ሳምንቱን በሙሉ ምስር ከሰላጣ ጋር፣ ከጎመን ጋር፣ እነሱን ብቻ ነው የምቀይረው፣ አትክልቶቹን ብቻ ነው የምቀያይረው። አትክልቶቹም ላይ መከራን አትብላ። ይሄ ሁሉ አትክልት ለመቀላቀል መከራን አትብላ። አንድ ቀን ጥቅል ጎመን፣ አንድ ቀን ጎመን፣ አንድ ቀን broccoli፣ cauliflower። ገብቶሃል አባባሌ? ያን ያክል የተለየ special እንትን የላቸውም። እነ ጎመን፣ እነ ብሮኮሊ፣ እነ cauliflower ውዶቹ ጋር ርካሹን ጎመን ከምስር ጋር እየበላ አቮካዶን ከጎን ካደረግ ምስር ሰለቸ ከሳምንት በኋላ አይደለ? ለሚቀጥለው ሳምንት ደግሞ አባ ጮማውን ነው የምትቀቅጠው ብለህ ለሳምንት ቢበቃውን አባ ጮማ አዘጋጅ። Okay፣ ልክ እንደ ምስሩ አቮካዶ አለልህ፣ አትክልቱ አለልህ፣ አባ ጮማው አለልህ። ይኸውልህ ለመቀቀል በወር እንኳን አራት ጊዜ ነው የምቀቅለው ማለት ነው። ህይወት easy የሆነልህ ብዬ የምለው ይሄንን ነው። ይሄንን trick ተጠቀም። ከዛ ውጪ walk ህን ጨምር። Okay፣ ሁልጊዜ ደግሞ ጾም ከጾም በኋላ፣ አሁን ጾም ስለሆነ ነው የተቸገርከው። ፕላን አድርግ። ፍሪጅ ውስጥ አሁን ለምሳሌ ጾም ከወጣ በኋላ የተቀቀሉ እንቁላሎች ቀቅለህ አስቀምጥ ፍሪጅ ውስጥ፣ አይበላሽም። ድንገት መብራት ሲጠፋ emergency እንኳን ተቸግረህ ዳቦ እንዳትበላ አቮካዶ ካለ፣ መብራት እንኳን ቢጠፋ እንቁላል የተቀቀለ ካለ አለቀ እኮ።
ተሳስተህ ገብተዋል። ገብስ ዳቦ ጋር አትሄድም ማለት ነው። እነዚህን ፕላን አድርግ። So ቁርስ ላይ focus አድርግ።
አንድ ነገር ምንድነው weight ኤ ነው አሁን ያስቸገረኝ። Weight ኤ ወደ 70 ምና 74 ነኝ። በምን አይነት መንገድ ብቀንስ ነው አሁን? አይ አቅሜ አሁን እየደከመ ነው። ያንን ቅድም እንዳልኩ ምግብ በማለስ ስላላስተካከልኩ ነው እሱም የሆነው። Weight ኤን ግን እንዴት ነው የምቀንሰው ነው እሱ።
ተው፣ እኔ አሁን ስለ weight አልነግርህም። እኔ የምነግርህ ትክክለኛውን ግብአት ሰውነት የሚፈልገውን በበቂ ሁኔታ አቅርብለት። ገብተዋል። ስለ weight ብለህ እኮ በቀን አንዴ እየበላ ከሆነ ያ ዋጋ እያስከፈለ ነው። አሁንም እኮ እያወራን ያለ ነው እሱን ነው። ስለዚህ weight ኡን እርሳው። Weight ራሱ ራሱ ራሱን ያስተካክላል። አንተ ግን ቁርስ ላይ ጾም በሆነ ጊዜ ቅድም እንዳወራ ነው በቂ አተር፣ በቂ ባቄላ ወይንም በቂ ምስር፣ አባጮማ ያልከውን እነዚህም በበቂ ሁኔታ ተመገብ። አቮካዶ፣ አትክልትን አድርግ። ጾም ስለሆነ ነው አሁን አሳም ስለማትበላ ነው ይህንን እያልኩ ያለው። ሁለተኛ ምግብህን ከሰዓት አድርግ። ከሰዓትም ልክ እንደ ጠዋቱ ጠግበህ ብላ። ይሄን ብቻ አድርግ። Walk ኡን ጨምርበት። ቅድምም walk እንግዲህ እንደምታደርግ ያወራን ይመስለኛል። ሌላውን የክብደቱን ነገር ለሰውነት ተወው፣ ራሱ ያስተካክለዋል።
እሺ፣ እግዚአብሔር ይስጥልኝ ዶክተር፣ እግዚአብሔር ይስጥልኝ።
ግን አንድ ነገር ላድርግልህ።
እሺ።
ስልክ ያለህ የኔ ስልክ?
አለ። አዎ፣ ሁለቱም አለኝ፣ ሁለቱም አለኝ።
በቃ ቀጥታ ለእኔ text አድርግልኝ። ዛሬውኑ የሆነ ነገር አደርግልሃለሁ። ምክንያቱም ቅድም ያልኩ ለመቅደስ ጻፍ ያልኩ በጣም እንግዲህ ሰዎች መሀል ነው የምትገባው። አሁን ያለህበትን ተረድቻለሁ። Financially ም ብቻህን እየኖርክ ነው፣ ልጆች እያሳደግክ ነው። ይሄንም ተረድቻለሁ። ቀጥታ ለእኔ ደውልልኝና next one step እናደርጋለን። ሙሉ ስምህን ጻፍልኝና
አሁን ወጣ።
አሁን ከ live እንደወጣ አገኛለሁ። አንተ text አስቀምጥልኝ ስልኬ ካለ።
እሺ ዶክተር፣ ያለኝ ያለኝ፣ እግዚአብሔር ይስጥልኝ።
Thank you.